አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ዛሬ እንግዲህ የምሬን ነው የምላችሁ፣ ወላሂ አሞኛል ማለት ነው። ግን ይሄንን ሳይ አላስቻለኝም፣ ቪዲዮ መስራት አለብኝ ብዬ ነው። በመጀመሪያ like፣ subscribe እንዲሁም ለብዙ ሰው share እያደረጋችሁ ቪዲዮውን ጀምሩት፣ አጅርም ታገኛላችሁ። አንዳንድ ጊዜ መልካምን ነገር ማየትም ሆነ መስማትም ለሌላም ሰው ማጋራት ጥሩ ነው ማለት ነው። እንዲሁም እንማርበታለን፣ መጥፎ ነገሮች ካሉ እንማርበታለን። ዶክተር ዛኪር ናይክ እንግዲህ ሁላችንም የምናውቀው መልካም አስተማሪ እንዲሁም ደግሞ የብዙ ሰዎችን ሕይወት ያሳደገ የቀየረ ሰው ነው ማለት ነው። እሱም ምንድን ነው በሃይማኖትም ደረጃ ብዙ ሰዎችን ያስተማረ።
የቁርአኑን አላህ ታውቁታላችሁ? የጠጅ ቤት አስተናጋጅ ነው። ጠጅ ቤት አስተናጋጅ።
እንግዲህ ክርስቲያን ወንድማችን እንዳቋኝ ወንድማችን ምን እንዳለ ሰምታችሁታል። ይሄ ተገቢ አይደለም። የኛ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አይነት ቦታ አይገኙም። እንኳን እንደዚህ አይደለ እዚህ ቦታ ሊገኙ አይደለም። መጥፎዎችን መጥፎ የሚሰሩትን ወደ መልካም ነገር ጥሪ ነው እንጂ የሚያደርጉት በእኛ በሃይማኖታችን ይሄ ነገር ተገቢ አይደለም። ሁለተኛ ነገር ሳያውቁ በዚህ መልኩ ስለ ረሱል መተቸት ተገቢ አይደለም ማለት ነው። አያውቁትም፣ ሳያውቁ መናገር ተገቢ አይደለም። ይሄ ሰውዬ እንግዲህ በቲክታክ ማለት ነው በሰፊው ሁሴን የሚባል አለ፣ እሱ ጋራ ተነጋግሯል ማለት ነው። እንግዲህ ምንም አይነት ነገር እንትን አላለም። ጥያቄ ተጠይቋል፣ ግን መልስ ብዙ ጊዜ መልስ ያጣበት ነገር አለ ማለት ነው። ከክርስትና ሃይማኖት ጥያቄ ሙስሊም አቅርቦለታል፣ ግን መልስ አላገኘንም ማለት ነው። እና ምን ልላችሁ ነው፣ አንደኛ ነገር እኔ ሃይማኖት ተቀናቃኝ አይደለሁም፣ ግን ሃይማኖቴ እስከመሆኑ አንጻር ያለ ተገቢው ረሱላችን ሲተቹ ተገቢ ባልሆነ ነገር ሲያውሏቸው ይሄን ነገር ሰምቼ ዝም ማለት አልችልም። ምክንያቱም አንደኛ ይሄ የሃይማኖቴ ነው፣ ያገባኛል፣ ጉዳይ ያገባኛል፣ በሙሉ ያገባኛል ማለት ነው። ምክንያቱም ሃይማኖቴ ነው። የማያውቁት ገብተው ሲዘባርቁ አያስችለኝም፣ እናገራለሁ ማለት ነው። የማንንም ሃይማኖት አከብራለሁኝ። ክርስቲያን እህት ወንድሞች አሉኝ፣ ጓደኞች፣ እና እኔ ሃይማኖታቸውን አከብርላችኋለሁ። ነገር ግን ሳያውቁ መተቸት የኛም እስላምም ሆነ የክርስቲያን ሃይማኖት ቢተች በማያገባው ገብቶ ጣልቃ እየገባ ቢሳደብ እና ያልሆነ ነገር ቢናገሩ እሱንም እቃወማለሁ ማለት ነው። ይህ ምንድን ነው? ትክክለኛ በሀቅ መንገድ ሀቅ ነገር መመለስ ስላለብኝ አንደኛ እኔ ለህሊናዬና ለራሴ ስል፣ ዋናው ነገር ለህሊናችሁ ነው አንድ ነገር የምታደርጉትና ይህ ሰውዬ እንግዲህ እንዳለ በቃ እኔ የምሬን ነው የምላችሁ፣ በጣም ነው የሚመልሰው ነገር፣ በጣም እንትን የሚለው፣ በቃ ጠጅ ጠጣል፣ ይሰክራል፣ ብዙ ነገር ነው የሚለው ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ የኛ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አይገኙም። ግን ያልሆነ ስም መስጠት ይሄ ተገቢ አይደለም። የምሬን ነው የምላችሁ። መጀመሪያ ማወቅ ከፈለገ አንድ ሰው ማወቅ ነው። አንድ ወንድሜ ምን አለኝ መሰላችሁ? እናወራለን ምናምን እና ሙስሊም እኮ ገዳይ ነው አለኝ። እስላም ገዳይ ነው ሲለኝ ሙስሊም ገዳይ አይደለም፣ እናንተ እኮ የሰረቀ እጁ ይቆረጥ ትላላችሁ፣ ዝሙት የሰራ ይገደል ትላላችሁ፣ እንዲሁም የገደለ ደግሞ በሰይፍ አንገቱን ቀልታችሁ ግደሉ ነው የሚለው የእናንተ ሃይማኖት፣ እና የእናንተ ሃይማኖት ጭካኔ የተሞላበት ነው አለኝ። እና ምን አልኩት መሰላችሁ? በሃይማኖት ደረጃ እኛውም አሁን አንተገብረውም እንጂ አንድ ሰው ዝሙት ከሰራ በጠጠር ተቀጥቅጦ ይገደል ነው የሚለው፣ ሴቱም ወንዷም ማለት ነው የሰራ። እና ሌላኛው ደግሞ ሰው የገደለ ይገደል ማለት ደግሞ ይህም ደግሞ በቁርአን ላይ አለ ማለት ነው። ምክንያቱም የገደለ ይገደል አለ፣ ግን ልጁ ግን የሚለው ምንድነው? ሙስሊም ባልሆነው በሆነው አራጅ እንደሆነ ነበር እሱ የተገነዘበውን ነገር የነገረኝ ማለት ነው። እኔ አልፈርድብህም። ምናልባትም ካየኸው አንጻር ወይም ደግሞ የራስህ ተጽዕኖ ያደረብህ ነገር ሊኖር ይችላል ወንድሜ። ነገር ግን የእኛ ሃይማኖት በፍጹም ባልሆነው በሆነው ግደል፣ ሙስሊም ቢገዛ ክርስቲያንን አያስቀምጠውም ይገለዋል ሲለኝ፣ በፍጹም እኛ ሃይማኖታችን የሰውን ሃይማኖት አክብሩ፣ ወደ ትክክለኛ ወደ ሀቅ መንገድ የኛ አሁን ምሳሌ እኔ ሙስሊም ነኝ አይደለ? ሙስሊም እስከሆንኩ ድረስ ሀቅ አለብኝ። እሱ ምንድነው? አንድ ክርስቲያን እህት ወንድሜ እኔ ከወደድኩት ማለት ባልወደውም በወደውም ግዴታዬ ነው። ይሄ ምንድነው? ወደ ሀቅ መንገድ ወደ ረሱል ናት ወደ አላህ ና ብዬ አላህ አንድ ነው ብለህ አምልክ እና እስላም ሁን ብዬ መጣራት የኔ ግዴታ ነው። ምክንያቱም ነገ ጧት እኔ ስለምጠየቅበት ማለት ነው። በዚህ ጉዳይ ላይ እኔ ስለምጠየቅበት፣ ስለዚህ እንደዛ ብላችሁ ወደ እስልምና ሀቁን አሳውቃችኋቸው የማይመጡ ከሆነ ተዋቸው ነው እንጂ አስገድዳችሁ ወደ እስልምና አምጧቸው፣ እንዲሁም ቀጥቅጡ፣ ግደሉ የሚል የኛ እስልምና እንደዚህ አይልም ማለት ነው። እና አንዳንድ እህት ወንድሞቼ በመጥፎ የምትረዱት እስልምና ማለት ብለው በጣም አስቀያሚ እንደሆነና ገዳይ እንደሆነ መግደል እንደሚያበዙና በቃ እንደዚህ አይነት ነገር የሚተች ነገር ሰማለሁ። ይሄ ተገቢ አይደለም። መጀመሪያ ለመናገር ማወቅ ያስፈልጋል። ስለ እስልምና እወቁ። እኔ አሁን ስለ ክርስትና አላቅም። ስለዚህ ገብቼ ጣልቃ ገብቼ ይሄን ይሄን ነው አልልም። አንድ ነገር የራሴ ከጓደኛ የሚጠየኳት ምን መሰላችሁ? ሙስሊም ወደ እኛ ስንወለድ አለችኝ እንጠመቃለን አለችኝ ከተወለድን በኋላ። እኔ ደግሞ ለምንድን ነው የምትጠመቁት? ሙስሊም ስትወለዱ ለምን ትጠመቃላችሁ? ለምንድን ነው የምትጠመቁት? ንገሪ ስላት ስንወለድ ሙስሊም ነበር አለችኝ። ስንወለድ ሙስሊም ነበርን እና በኋላ ላይ ተጠምቀን ጸበል ተረጭቶብን የነፍስ አባት ሌላ ደግሞ ይሄ ምንድን ነው ሁለት ትርፍ አባት አለ አይደል? አባትና ደግሞ ሌላ እንደዛ ተብሎ የነፍስ አባትም እንደዚሁ እንትን ብለው እንደዛ አይነት ነገር እንደገና ስም ይሰጠኛል። ከዛ በኋላ ደግሞ ማህተም ይታሰርልኛል። ይሄ ግዴታ ነው። ነገር ግን ስንወለድ ሙስሊም ነበራችሁ ይሉናል አስተማሪዎቻችን አለች። እንግዲህ አስተማሪ ማለት የነ የክርስቲያን ያው ሸህ፣ እኛ ሙስሊም ሸህ እንደምንላቸው የክርስቲያኖችም ዳቋኝ አይደለም የሚባሉት እነሱ። አንድ ክርስቲያን ሲወለድ ሙስሊም ነበረ። ከተወለደ በኋላ ነው ክርስቲያን የሚጠመቀው ማለት ነው። ይሄ እንዴት ይታያል ብዬ ስላት እንዴት አንቺስ ብዬ የሆነ ሞከርኩኝ ለማስረዳት ማለት ነው። ይቅርታ ቸኩላለሁ፣ ያው እንትን ስላልኩ ነው። እና ስጠይቃት እሷም ደግሞ አይ እኔ እኮ ግር ብሎኝ እኔም እኮ ጥያቄ አድሮብኛል፣ በራሴ ሃይማኖት ላይ ጥያቄ አድሮብኛል። ልክ እንዳንቺ እናቴንም ብዙ ጊዜ ጠይቂያታለሁኝ ይሄ ነገር ስትለኝ ይሄን ነገር አዎ ማወቅ መቻል አለብሽ፣ እስልምናንም ብታቂው ደስ ይለኛል፣ ሃይማኖትም ብታቂው። እኛ ስንወለድም ሙስሊም ነን፣ ስንሞትም እንደዛው። መጠመቅ ምናምን የሚባል ነገር የለም በእኛ። ምክንያቱም ስንወለድ ሙስሊም ነን። አላህ ከላይ እኛ ከመጀመሪያው ስንመጣ እስላም ስለሆንን አንጠመቅም፣ ሌላ ሃይማኖትም አይሰጠንም። ስለዚህ አንቺ ትክክለኛው መንገድ የትና የቱ ነው ወይም ደግሞ የቱ ነው አውቃለሁ። ክርስቲያን የራሱ ሃይማኖት አለው፣ ትክክል ነው ብሎ በራሱ ሃይማኖት ይኮራል። እኔም በእስልምና ይኮራለሁ፣ ክርስቲያንም ደግሞ በክርስትና ይኮራል። ይሄ የታወቀ ነው። ማንኛውም ሃይማኖት ለራሱ ትክክል ነው። እኔ እነሱ ላይ ትክክል አይደለም እዚህ ጋር አይደለም፣ ግን ሀቅ ስላለብኝ መናገር ስላለብኝ ብቻ እናገራለሁ። ያ ሰው አምኖ ከተቀበለ ማሳመን የምችል ከሆነ ሃይማኖቴን የማውቅ ከሆነ በስነ ስርዓቱ አስረዳለሁ። ማላቅ ከሆነ ደግሞ ለሚያውቅ ሰው አሳልፌ እሰጣለሁ እንጂ በክርስትና ሃይማኖት እንግዲህ እኔ የጠየኳት ስንወለድ ሙስሊም ነበርን በኋላ ነው የምንጠመቀው ስትለኝ ይህንን ጥያቄ አላደረብሽም ወይ ብዬ ራሷን ነው የጠየኳት። እና የምልላችሁ ነው እህቶቼ፣ ክርስቲያን እህት ወንድሞቼ፣ እንደዚሁም ሁላችሁም አይደላችሁ የምታከብሩ ብዙ እህት ወንድሞች አላችሁ። ሁላችሁም እንደዚህ ናችሁ አልልም። አንዳንድ የሚተች ከሙስሊምም አለ። ነገር ግን የሰው ሃይማኖት ሳያውቁ መናገርም ሆነ መተቸትም ተገቢ አይደለም። ይችን እህቴን እንግዲህ እስኪ ይህንን አስረጅኝ ከቻልሽ ይህንን አስረጅኝ፣ ለምን እንጠመቃለሁ ብለሽ ራስሽን ጠይቀሽዋል ወይ? ስትወለጅ ሙስሊም ከሆንሽ ለምን ሰዎች አዲስ ስምና አዲስ ሃይማኖት ለምን ይሰጡሻል? የመጣሽበት ነው ትክክለኛው ነገር ብለሽ አያምንም ወይ ልብሽ ብዬ ስጠይቃት እኔም ጥርጣሬ ላይ ነኝ፣ ይህንን ነገር ማወቅ እፈልጋለሁ አለች ማለት ነው። እና እህቶቼ አሁን ላይ ስለ እስልምና እየተማረች ነው ማለት ነው ልጅቷ። ኢንሻአላ እኔ እንደ ማንኛውም ሙስሊም የምመኝላት ወደ እስልምና መንገድ እንድትመጣ ነው። ሁሉም ሰው ምሳሌ ክርስቲያንም ወደ ክርስቲያንን ወደ ሙስሊሙን ወደ ክርስቲያን እንዲመጣ ጸሎት እንደሚያደርገው ሁሉ እኔም ደግሞ እህቴ ክርስቲያን እህቴ ወደ እስልምና እንድትመጣ ዱዓ እያደረግኩላት ነው ማለት ነው። አሁን ላይ ስለ እስልምና እየተማረች ነው ማለት ነው። እና ይሄ ወንድማችን ሙስሊም እኮ ይገላል፣ ሊቢያ ላይ ብዙ ክርስቲያኖች ተጨፍጭፈዋል፣ በሃይማኖታቸው የተነሳ ተገለዋል ሲለኝ እኔ ስለ ሊቢያ ሙስሊም ክርስቲያን አይሉም፣ እያሰሩ ብር አምጡ ይላሉ፣ ይገላሉ። ለገንዘብና ለገንዘብ ነው። ከዛ ውጭ ግን በሃይማኖት እኔ የሚገደልም አልሰማሁም። ነገር ግን ኢትዮጵያ ላይ አንድ ነገር ማውቀዋል አልኩት፣ ወንድ ይሄንን ክርስቲያን ወንድሜ ማለት ነው። እሱ ምንድነው ሂጃባችሁን አውልቁ፣ ሂጃብ መልበስ አትችሉም ተብለው ተከልክለዋል። እኛ ግን እናንተን እንደዛ ማተማችሁን አውልቁ ብለናል ወይ ብዬ ጠይቀዋለሁ፣ ራሱ ነው ማለት ነው። ማህተማችሁን አውልቁ እና ጣሉ ብለናል ወይ? ይሄ ማለት ሂጃብ ማለት ለኛ ለእስልምና ልክ እንደ ማህተማችሁ ነው። ስለዚህ ለምን ሰው ላይ ሳይደርስብን ማንም አይደርስም። ከሚደርስ ይኖራል። ያ ደግሞ በህጉ መሰረት በሃይማኖቱ መሰረት መቀጣት ያለበት ይቀጣል። ሌላኛው ገዳይ የተባለው ደግሞ እስልምና ሀቅን አምልኩ ስላለ ነው። እውነቱን ልንገራችሁ ይሄን ነገር ይሄ ትክክል አይደለም። ሌብነት ሀራም ነው ይላል የኛ ወንጀል እንደ ሀራም ትልቅ ሀራም ነው። ዝሙት እንደዛው ተቀጥቅጦ ይገደል የሚለው ቁርአኑ ላይ እንደዚሁ መጥፎ ነገር ስለሆነ ዝሙት። ሌላኛው ደግሞ የገደለ ይገደል የተባለው፣ የሰረቀ እጁ ይቆረጥ የተባለው ይሄ እንግዲህ በሳዑዲ ላይ ትክክለኛ የሚፈጸም ህግ ነው፣ ህግም ነው። እንደገና በሃይማኖትም ተከትለው ነው እነሱ ማለት ነው። እኛ ሀገር ይሄ ነገር ቢኖር አሪፍ ነው ብዬ አምናለሁ፣ ግን አይኖርም፣ እኛ ሀገር የለም። እና ምን ልላችሁ ነው፣ ይሄ ምንድነው መጥፎ ነገር እንዳይስፋፋ ሃይማኖታችን ያዘዘን ነገር ነው እንጂ ሰውን ለመበደል ሆን ብለን ሂደህ ግፋው፣ ሂደህ ግደለው፣ ክርስቲያን ስለሆነ ብቻ አጥፋው አይልም በፍጹም። ረሱል ሰለላሁ ዐለይሂ ወሰለም እቀያቸው ላይ ቤታቸው ላይ ጭቃ ሲደፉባቸው፣ ቆሻሻ ሲደፉባቸው፣ ሲያስቸግሯቸው፣ ሲበድሏቸው በትህትና ነበረ ሊያስተምሯቸው ያስተማሯቸው። አብዛኛው ወደ እስልምናም በፊት አይሁዲ ነው የሚባሉት እንደዚ አይነት ነገር ማለት ነው። እና ምን ልላችሁ ነው፣ እንደዚህ የሚያደርጉ የኛ ረሱልላህ ሰለላሁ ዐለይሂ ወሰለም እሳቸው እንደዚህ አይነት ባህሪ የላቸውም። የመጠጥም እንኳን የመጠጥ በፍጹም እንደዚህ አይነት ባህሪ የለባቸውም። ያልሆነ ስም መስጠት ሳታውቁ ቁርአን ላይ ያልተከተበ ያልተመዘገበ ሳያቅ ይሄ ሰውዬ ዘባርቋል ማለት ነው። እህቶቼ እንግዲህ ዛሬ አላስችለኝ ብሎ ነው ቪዲዮ የሰራሁት ማለት ነው። እውነት ነው የምላችሁ ወላሂ አሞኛል፣ ግን በቃ ስሰማው አላስቻለኝም። ቪዲዮ ሰራሁ። እንዲሁም በእጄ ይዤ እንደዚህ አልተመቸኝም፣ ካሜራውን ለመቀረጽ በእጄ ይዤ ነው ማለት ነው። ይህንን ቪዲዮ እንግዲህ share እና subscribe like እያደረጋችሁ ለሌላ ሰውም አድርሱልኝ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ስም ሲጠራ ደግሞ ሰለዋት አውርዱ፣ ዝም አትበሉ እህቶቼ ማለት ነው። ሙስሊም እህቶቼ ማለት ነው። Sorry። እና እህት ወንድሞቼ ሙስሊሞች የረሱል ሰለላሁ ዐለይሂ ወሰለም ስም ሲጠራ አጅር ታገኙበታላችሁ። ራሱ ስማቸው ሲወደስ የእነሱን ስም በሰለዋት በማውረድ እናንተ ትልቅ አጅር ታገኙበታላችሁ። እኛ አናቅም እንጂ አብዛኞቹን ተስቲግፋር ጀምሮ አጅር ይገኝበታል ማለት ነው። ስራ እየሰራችሁ ሱብሃነላህ ወልሐምዱሊላህ ወላ ኢላሀ ኢለላህ ወላሁ አክበር እያላችሁ ራሱ የምትሉት ትልቅ ሐሰን አለው ማለት ነው። እህቶች እንግዲህ ያለ የመጣሁበት ቪዲዮ ይሄን ይመስላል። ቸኩዬባችኋለሁ፣ ይቅርታ። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም አላህ ባላችሁበት ይጠብቃችሁ ላለውኝ። እንዲሁም share፣ subscribe እያደረጋችሁ ይሄንን ቪዲዮ ለብዙ ሰው አድርሱልኝ። Bye bye።